አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩ እኔ ሰላም ነኝ አልሐምዱሊላህ። ጓደኞቼ ከትላንትና ወዲያ ጎንደር ባለችበት ሁኔታ አንብቤላችሁ ነበረ። ዛሬ ቁጥር 2 ይቀጥላል። ኢንሻአላህ እንደምትወዱት ተስፋ አድርጋለሁ። Like ማድረግን አትርሱ ጓደኞቼ። Subscribe ያላደረጋችሁኝ please subscribe አድርጉኝ። የምለቃቸውን አዳዲስና እውነተኛ የሆኑ ነገሮች እንዲደርሷችሁ። ስለ ጎንደር ዝም አልልም ይላል። የተወደዳችሁ ክቡራንና ክቡራን አንባቢያን በሙሉ በቅድሚያ የከበረ ሰላምታዬ ይድረሳችሁ። ጎንደር በአንድ ቀን 8ኛው ወር 2012 አንስቶ ሰላም ውላ አድራለች። በአሁኑ ሰዓት ጎንደር ፍጹም ሰላም ነች። በአንድ 8ኛው ወር 2012 በነበረው የአዘዞ የዘራፊ ቡድን እጅ ሰጥ አልሰጥም ግብግብ የሰው ሕይወት እንዳይጠፋ በትዕግስት ሲከታተል በነበሩ ሁለት የልዩ ኃይሎች ላይ የሞት ጥቃት ዘራፊ ቡድኑ ያደረሰ ሲሆን ከሁለቱ መካከል በዘራፊ ቡድን ሕይወቱ ያጣው 10 አለቃ እውነቱ ኃይሌ የተባለ ልዩ ኃይል ሲሆን አስከሬኑ በክብር ወደ ትውልድ ቦታው ታች ጋይንት ሄዶ ወዳጅ ዘመዶቹ በተገኙበት የቀብር ስነ ስርዓት ተፈጽሟል። የአንደኛውን አድራሻ በእርግጠኝነት ስላላገኘሁኝ ይቅርታ። የጎንደር ሰላም ወዳድና ሰርቶ አደር በላቡ የሚያድረው ሕዝብ በልዩ ኃይሎች ሞት እጅጉን እንዳዘነና ለቤተሰብ መጽናናት ለሟች ነፍስ ይማር እያሉ ይገኛሉ። በተቃራኒው ደግሞ ከዘራፊው ቡድን ጋር ጥብቅ ግንኙነት የነበራቸው በጣም ጥቂት ጥቅመኞች ዘራፊ ቡድን ለምን ተነካ አይነት ስሜት እያንጸባረቁ ይገኛሉ። አዘዘ ዘራፊ ቡድን ይዞት የነበረው ካምፕ የአንድ የትግራይ ተወላጅ ባለሀብት ሆቴል እንደሆነ ማወቅ ተችሏል። ይህን ሆቴል በጉልበት ባለሀብቱ ከተቀማ 2 ዓመት መሆኑ ተረጋግጧል። ይሁን እንጂ በጎንደር የአስተዳደርና የጸጥታ አካል ተቀዳሚ ከንቲባን ጨምሮ አግባብ አለመሆኑና ትክክለኛ አለመሆኑን በመገንዘብ ዘራፊ ቡድኑ እንዲለቅና ባለቤቱ ንብረቱን እንዲያገኝ ለማድረግ ትልቅ አስተዋጽኦ ሲያደርጉ መቆየታቸው ይታወቃል። ቢሆንም ግን ይሄ ዘራፊ ቡድን አሻፈረኝ አይደፈሬ ነኝ እያለ ራሱን በመኮፈስ የሰላም ጥሪውን እምነት አድርጎ ቆይቷል። አሁን ግን መንግስት የህይወት መስዋዕትን ሳይቀር እየከፈለ ይሄን ዘራፊ ቡድን አደብ እያስገዛው ይገኛል። በቅርብ ቀንም ንብረትና ቤቶችን ለባለቤቶች ያስረክባል ተብሎ ይገመታል። እውነታው ይሄ ነው። ታዲያ አንዳንድ ግለሰቦች ተጨባጭ ያልሆነ ግንዛቤ ሳይኖራቸው አገር ጠባቂዎችን ፋኖ ተመታብን እያሉ ያጨበጭባሉ። እውነታውን እንቀበል ካልን ግን የግለሰብ ቤት ዘርፎ ለግሉ የሚያውል፣ ገበያ ገብይተው የሚመለሱ እናቶችን መቀነት የሚፈታ፣ አርሶ አደሮችን ሳይቀር አስቁሙ በመሳሪያ በማንገራገር እንዲያም ሲል እየገደለ የሚዘርፍ፣ ለመንግስት የሰላም ጥሪ እንለካካ አይነት ምላሽ የሚሰጥ ይሄ ዘራፊ እንጂ ፋኖ ሊባል አይችልም። እውነተኛ ፋኖችማ ይታወቃሉ። ለደህንነት ሲባል ስም መጥቀስ ባያስፈልግም አሁን ከመንግስት ጎን ሆነው ዘራፊውን ባፍጢሙ እየደፉ ወደ ህግ እያቀረቡ ይገኛሉ። አሁን ዘራፊ ቡድኑ አብዛኛውን እንትናን ጨምሮ በቁጥጥር ስር እየዋለ ነው። አብዛኛው ደግሞ መሳሪያውን እየደበቀ ባዶ እጁን ለመንግስት እየሰጠ ቢሆንም መንግስት ግን ጥብቅ ክትትል እያደረገ ይገኛል። የጎንደር ነዋሪዎቿ ከዚህ በፊት እንደተናገርኩት በሴራ ትግሬ፣ አማራ እና ቅማንት በሚል አዲስ ፋሽን ድራማ ውስጥ በሴረኛ ገብተው የቆዩና እርስ በርስ አለመተማመን ፈጥረው በመካከል የሌባ መደበቂያ ሆነው የቆዩ ሲሆን ከሰሞኑ ግን የድሮ አንድነትና አብሮነት አጠናክረው ቀጥለዋል። በዚህ ዙሪያ ደግሞ የሚሰራ ብዙ ይወቀሳል፣ የሚሰራ ብዙ ያስለቅሳል እንዲሉ አቦ ተቀዳሚ ከንቲባችን ኢንጂነር ማስተዋል ስዩም ትልቁን ድርሻ እየተወጡ ይገኛሉ። የጎንደር ነዋሪዎቿ አማራ፣ ትግሬና ቅማንት የሚለውን ድራማ ወደ ጎን ትተው ከጎናቸው መሆናቸውን እያረጋገጡ ይገኛሉ። ለቀጣይ ይሄ የመንግስት ህግን የማስከበርና ኢመደበኛ አደረጃጀት የመቆጣጠር ሂደቱ በፋኖ ስም ሲምል ከሚውለው ብቻ ሆኖ መቆም እንደሌለበት አንዳንድ መረጃዎች እየወጡ ነው። ጎንደር የተለያየ ኢመደበኛ አደረጃጀት እንዳለ የምናውቀው ሀቅ ነው። ሁላችንም መንግስት ለዘራፊው ፋኖ ነኝ እያለ ሲምል ለነበረው ያደረገው ጥሪ ለሌሎች ጥሪ አድርጎ በሰላም ወደ ልማት እንዲገቡ ማድረግ አለበት።
እምቢኝ ካሉ ደግሞ ልክ እንደ ፋኖ ከህዝብ በመነጠል እርምጃን አጠናክሮ መውሰድ አለበት። ፋኖ ላይ እርምጃ ሲወስድ በደስታ የተቀበልን ሁላችንም ሌሎች ኢ መደበኛ አደረጃጀት ላይ ሲወሰድ እውነተኛ ከሆነ ይህንኑ ጸባያችን ማሳየት አለብን እላለሁ። መንግስት ሁሉንም በቁጥጥር እንዲያውል ሁላችንም ከመንግስት ጎን በበለጠም ከከንቲባችን ጎን መሰለፍ አለብን እላለሁ። ጸሐፊ አማኑኤል። ጓደኞቼ፣ ቪዲዮ እንደዚህ ይጨርሻለሁ።
የአማራ ክልል ብልጽግና ጽህፈት ቤት ከፋኖ ጋር መርህ አልባ ግንኙነት አድርጓል ሲል አብንን ወቀሰ። ጽህፈት ቤቱ ባወጣው መግለጫ የአብን ከፍተኛ አመራሮች በግል የማህበራዊ ድረገጽ አካውንታቸው በለቀቁ ጽሁፍና ድርጅቱ ባወጣው ይፋዊ መግለጫ ፓርቲያችንን በጠላትነት ፈርጇል ያለ ሲሆን፣ በንጹሐን ዜጎች ላይ የተለያየ ወንጀል ሲፈጸም ዝም ያለ ድርጅት አሁን ላይ ለምን ሕግ ይከበራል ብሎ የመጮህ የሞራል ብቃት የለውም ሲል ኮንኗል። ዘነበ ህሉፍ ዝርዝር አለው፣ እንደሚከተለው ያቀርበዋል።
የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት አብንና ሌሎች በክልሉ የሚንቀሳቀሱ ፓርቲዎችን ተጠያቂ ያደረገበትን ዘለግ ያለ መግለጫ አውጥቷል። ፓርቲው ትናንት ሚያዝያ 3 በወቅታዊ ሁኔታዎች ላይ ነው ያወጣሁት ባለው መግለጫ ካነሳቸው ዋና ዋና ነጥቦች መካከል በፋኖ አደረጃጀት ሳቢያ በተፈጠረው ውዝግብና የአካባቢዎች የጸጥታ ችግር ተጠቃሽ ነው። ፓርቲው በፋኖ ስም የተደራጁ ኃይሎች በበርካታ አካባቢዎች የነበሩ ቢሆንም አብዛኞቹ ግለሰቦች ፋኖ የሚለውን ታሪካዊ የአርበኝነት ስያሜ የሚመጥን አሰላለፍ ጠብቀው በቅንነት ህዝባቸውን ለማገልገል እየተሰለፉ ናቸው ሲል አሞካሽቷል። በተቃራኒው የፋኖ ጠረን ሳይኖራቸው በፋኖ ስም የሚነግዱ ዘራፊዎች፣ ቀማኞች መኖራቸው በራሳቸው በንጹሐን ፋኖ አባላትና በህዝቡ ጥቆማ እየተጋለጡ መሆኑ ሊታወቅ እንደሚገባ የጠቀሰው ፓርቲው ህገወጦቹ የሚፈጽሟቸው ያላቸውን በተለይም ከአገርና ከህዝብ ጥቅም በላይ ራሳቸውን አግዝፈው በህገወጥ መንገድ የግለሰቦችን ቤት ነጥቀው ማሰልጠኛና እስር ቤት አድርገው የሚጠቀሙ፣ ንጹሐን ዜጎችን አፍነው ሰብአዊነት የጎደለው ድርጊት የሚፈጽሙ፣ ሴቶችን አስገድደው የሚደፍሩ፣ ህጻናትን አፍነው ገንዘብ የሚቀበሉና መሰል ዘግናኝ ወንጀሎችን ዘርዝሯል። በተጨማሪም የአብን ከፍተኛ አመራሮች በግል የማህበራዊ ድረገጽ አካውንታቸው በለቀቁት ጽሁፍና ድርጅቱ ባወጣው ይፋዊ መግለጫ ፓርቲያችንን በጠላትነት ከመፈረጅ ባሻገር የክልሉ መንግስት አርሶ አደሩን ከቦ በጥይት እንደደበደበ በማስመሰል መሰረተ ቢስ መግለጫ ሰጥተዋል ሲል ወቅሷል። መግለጫው አክሎም ህዝቡ አብንን ጨምሮ በክልሉ የሚንቀሳቀሱ አንዳንድ የፖለቲካ ኃይሎች የጦር መሳሪያ ከታጠቁ ኃይሎች ጋር የሚያደርጉትን መርህ አልባ ግንኙነት በውል ተረድቶ ከክልሉ መንግስት ጎን እንዲቆም ጥሪ አቅርበዋል። የብልጽግና ጽህፈት ቤቱ አብን በተደጋጋሚ የሚፈጽመውን የፖለቲካ ሸፍጥ ወደ ጎን በመተው ችግሩን በሰከነ ፖለቲካዊ ብልሃት ለመፍታት ሙከራ ማድረጉን የገለጸ ሲሆን፣ ድርጅቱና በህቡዕ ያደራጃቸው የፖለቲካ ክንፎች በቂ ጊዜ አግኝተው በውል እንዲተዋወቁ አባላቱና ደጋፊዎቹም ከድርጅቱ ስህተት ትምህርት እንዲወስዱ እድል መስጠቱንም አሳውቋል። አሁን ላይ አብን ያወጣው መግለጫና የከፍተኛ አመራሮች አካሄድ በአብንና በአማራ ክልል ብልጽግና ፓርቲ መካከል ውስጥ የሚያስገባ መሆኑ ተጠቅሷል። መግለጫው በንጹሐን ዜጎች ላይ የተለያየ ወንጀል የሚፈጽሙ የታጠቁ ኃይሎች ለምን ህዝብ ያሰቃያሉ ብሎ በድፍረት መጠየቅ ያልቻለ የፖለቲካ ድርጅት ዛሬ ላይ ለምን ህግ ይከበራል ብሎ ለመጮህ የሞራል ብቃት የለውም ሲል አብንን ኮንኗል።